በመጀመሪያው 3 ወር የእርግዝና ጊዜሽ ላይ ማድረግ የሌለብሽን አራት ነገሮችን እነግርሻለሁ። በመጀመሪያው 3 ወር የእርግዝና ጊዜ በጣም sensitive ጊዜ ነው። ምክንያቱም በዚህ ጊዜ ሁሉም የሰውነት አካሎች ሁሉ ተሰርተው የሚያልቁበት፣ እንደገና ደግሞ በዚህ ጊዜ የተለያዩ ችግሮች የውርጃ የመፈጠር እድል የሚኖርበት ጊዜ ስለሆነ እነዚህን ነገሮች መከላከልና በዚህ ጊዜ ምን ማድረግ እንዳለብሽ አራት ነገሮችን እነግርሻለሁ። አንደኛው በመጀመሪያ 3 ወር የግብረ ስጋ ግንኙነት ባታደርጊ ይመከራል። ምክንያቱም የተለያዩ የጎንዮሽ ጉዳቶችን ለመከላከል ማለት ነው። ሁለተኛው ደግሞ ጸጉርሽን ቀለም መቀባት የለብሽም። ምክንያቱም ኬሚካሉ ጽንሱን ሊጎዳው ስለሚችል ምንም አይነት ኬሚካል ወደ ጸጉርሽ ማድረግ የለብሽም። ሶስተኛው ደግሞ ቤት ውስጥ ከሚገኙ የተለያዩ የቤት እንስሳቶች ጋር፣ በሽታን ከሚያስተላልፉ እንስሳቶች ጋር መራቅ፣ አብሶ ደግሞ ከድመቶች ወይም ደግሞ ድመቶች ከሚጸዳዱበት ቦታ መራቅ ይኖርባቸዋል። ምክንያቱም ድመቶች Toxoplasma gondii የሚባል parasite አላቸው። ያ ደግሞ ወደ ጽንሱ ከተላለፈ የአፈጣጠር ችግር ሊያስከትል ይችላል ማለት ነው። Spina bifida፣ microcephaly የሚባሉ የአፈጣጠር ችግሮች ሊያስከትል ይችላል። ስለዚህ በእርግዝና ጊዜ ከድመቶች ሰገራ መራቅ ይኖርባቸዋል ማለት ነው። አብሶ ደግሞ የመጀመሪያው 3 ወር በጣም sensitive time ስለሆነ። አራተኛው folic acid ወይም ደግሞ prenatal መውሰድ። ለማርገዝ ስታስቢም ከ3 ወር በፊት ቀደም ብለሽ፣ ካረገሽም በኋላ በመጀመሪያው 3 ወር ላይ folic acid ከዛ ደግሞ prenatal መቀጠል ይኖርብሻል። ምክንያቱም በእርግዝና ጊዜ አንዲት ሴት ማግኘት ያለባትን ቫይታሚንና ሚኒራልን የያዘውን prenatal ማግኘት ይኖርብሻል ማለት ነው።